በድንገት የተጻፈው ከዕለታት በአንድ ቀን የምሰራበት ቦታ ላይ አብሮኝ የሚሰራ ልጅ የእኔ ቢሮ file print ለማድረግ ይመጣል እና ፕሪንተሩ እምቢ አለ። ተውኩትና እሱም ሄደ እና እኔም ስራዬን መስራት ጀመርኩኝ። በመሀል ሲመጣ print አልተደረገም እና ኧረ ሞክሪው በእናትሽ ይመጣል አለኝ። ኧረ እምቢ ብሎኛል ምናምን አልኩትና ተነስቼ እንደ አጋጣሚ ስሞክረው ሰራ እና አየሽ ኢየሱስ ከምትዩ ከአንቺ ጌታ ውጭ የማይመጣ ነገር የለም አለኝ። ከዛ ፋይሉን ይዞ ሄደ። ማሰብ ማቆም አልቻልኩም። ከስራ ወጣው ሰዓቱ ሲደርስ እና ወደ ቤት walk እያደረግኩኝ ነበረ የተመለስኩት እና አይምሮዬ በጣም ብዙ ነገር ያስባል። እንደ አንድ በክርስቶስ ኢየሱስ እንደሚያምን ሰው የክርስቶስ ኢየሱስ ዳግም መምጣት በሕይወቴ ውስጥ ትልቅ ቦታ አለው። በምድር ላይ ያን ያህል እንደ ግለሰብ ሳወራ ያን ያህል የሚያጓጓኝ ነገር የለም። እውነት ለመናገር ብርቅ የሚሆንብኝ ነገር የለም። መቼ እንደዚህ እንደሆንኩ አላውቅም። የጌታ ኢየሱስ መምጣት ግን ሳስብ ዛሬን እንድኖር ነገንም ለመኖር አቅም የሚሆነኝ ነገር ብቸኛ ነገር ይህ ተስፋ ነው። የማይናወጥ ተስፋ ነው። በሕይወቴ ውስጥ ትልቅ ቦታ አለው እና እሱን ነካብኝ። እምነትህ ላይ ሲዘባበት ሰው ስታይ ይከፋል። ከፋኝ በጣም። ወደ ቤት እየመጣው እያሰላሰልኩ ያንን የመዝሙሩ የመጀመሪያው intro የመግቢያው በቃ ብሶቴን እንደተናገርኩ ነው የሚሰማኝና አልኩት። Record አደረኩ መንገድ ላይ ቆሜ።
መች ይሆን የአንድ ቀን የአንድ ቀን ምታይበት ጌታሽን አምላክሽን ይለኛል ዙሪያዬ ዙሪያዬ ዛሬም ቢያየኝ በእምነት ቆሜ አንተም ብዬ።
እንደ ብሶት ነው ያልኩትና ከዛ ቤት ገባው፣ ልብሴን ሳልቀይር ቁጭ አልኩ። ምንም ማሰብ ማቆም አልቻልኩም እና እግዚአብሔር በውስጤ አንድ ቃል አመጣ። ሁለተኛ ጴጥሮስ ምዕራፍ 3 ላይ ያለውን ቃል እና ከፍቼ ያነበብኩት ሙሉን ምዕራፉን እና አዎ እሱን እኮ ነው የምልህ ጴጥሮስ እያልኩኝ ያነበብኩኝ ነው ማለት ውስጤ ሲሰማኝ የነበረውን ነገር exactly እዛ ቦታ ላይ ቁጭ አድርጎታል። እና በመጨረሻው ዘመን ዘባቾች እየተዘባበቱ ይመጣሉ እና እመጣለሁ ያለው የት አለ ታዲያ? ሁሉም ነገር አባቶች ከሞቱበት ፍጥረት ከጀመረበት ጊዜ አንስቶ ሁሉም ነገር እንዳለ ነው ያለው። የት አለ ይመጣል የምትሉት? ማአት ነገር እያወራ ይወርዳል እና ነገር ግን ጌታ ሁሉ ወደ ንስሐ እንዲመጣና እንዲድን ወዶ እንደሚታገስ ይናገራል። ከዛ ደግሞ እኛ ምናምን እንግዲህ ያውስ እንዴት እንጠብቅ በእውነተኛ መንፈሳዊ ሕይወትና በቅድስና የጌታን ዳግም መምጣት ልናፋጥን ይገባል ይልና ቁጥር 13 ላይ ነገር ግን ይላል። ማለት ነገር ግን ይሄ ሁሉ ነገር ሲሆን በዚህ ሁሉ ውስጥ ስናልፍ ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠባበቃለን። እንደዚህ ከልቤ ጋር ነው ግጥም ያለልኝ ያ ምሽት። በቃ እንደገና ደስ አለኝ እና የቀሩትን ቁጥሮች ጻፍኩኝ እዛው። እንደ ሞኝ አላዋቂ አጉል ተስፋ ጠባቂ አንድ ቀን እያልኩኝ ጊዜ እንዳባከንኩኝ ብትቆጥረኝ ይህች ዓለም እምነቴን አልጥልም፣ በመንፈስህ ታትሜያለሁ ያ ሕያው መያዣዬ ነው ይላልና በቃ በምድር ላይ ክርስቶስ ኢየሱስን በማመን በመከተል ሕይወት ከዛ ደግሞ የእርሱን ዳግም መምጣት እያሰብን በእውነተኛ መንፈሳዊ ሕይወትና በቅድስና ስንኖር ዓለም ዛሬ ላይ ይልቁን ደግሞ ነገ ላይ ምንም እንደማናቅ፣ እንደ ሞኝ፣ እንደ ተላላ ነገር እንደማይገባን እንደዛ ነው የምንቆጠረው።
ይህን ግን እናውቃለን። የተሰጠን ተስፋ ጽኑ ነው። በጣም መያዣ ያለው ነው። መያዣችን ደግሞ የሚጠፋ ነገር አይደለም። አምላክ የሆነ መንፈስ ቅዱስ በውስጣችን ያለ ያ ነው መያዣችን፣ ተስፋችን። ስለዚህ ጽኑ ነው እና እዛው ቦታ ላይ ሁለተኛ ጴጥሮስ ምዕራፍ 3 ላይ በድንገት ልክ እንደ ሌባ እንደሚመጣ ይናገራል። ያንን እያሰላሰልኩኝ ሙሉን ቁጥር ጻፍኩት። እንደ ክርስቲያን የሁል ጊዜ ለነፍሳችን ሁሌ ልንነግራት ይገባል ብዬ አስባለሁ። ትዝታችን እሱ ሊሆን ይገባል። ጠዋት ስንነሳ እንደ መጤ ገብተዋል። ያ እንደ ይሄ ምድር እንደተገባው ምናምን ሳይሆን እንደ መጤ ነገ እንደሚሄድ ሀገሩ እንዳይደለ ሰው በጥንቃቄም በምድር ላይ እንድንኖር ያን ማሰብ ያስችለናል ብዬ አስባለሁ እና እጅግ በጣም የምወደው መዝሙር ነው።
ሁሉ ደህና፣ ሁሉ ደህና ነው ሲሉ